ፈጥሮት አብልጦ ሲወደው እኔን ከኔም በላይ አላህ እሱን ፈጥሮት አብልጦ ሲወደው እኔ
ነብዩ ላይ ቅጥፈትና ውሸት፣ የጥላቻ፣ የስድብ ናዳ ሲወርድ ያ አነበብኩ ያለችው፣ አሁን እሷ የተናገረችው መጽሐፉ ላይ የተቀመጠ ከሆነ ህግ ያየዋል እኮ አይደለም ዮኒ? ምክንያቱም እኛ የምንከተለው፣ ዓለም ላይ ያለ ሙስሊም የሚከተለው ቁርአንና ሀዲሱ የሚገለባበጥ አይደለም። Everywhere።
ህግ ቦታ ብትሄድ አያስቀጣትም። ምንም የሚያስቀጣ ነገር የለም።
No፣ እሷ የተናገረችው ንግግር ከተጻፈው ጋር አንድ ያልሆነና no ስድብ እኮ፣ እሷ እኮ ስድብ እኮ ነው የተሳደበችው።
ወረቀቱን አምጥታ ታሳያለች። ይሄ ነው የሚለው፣ ይሄን ያነበብኩት ትላለች። እንዴት ነው
በአንተ አስተሳሰብ ማለት በአንተ አሁን ተረዳሁት ማለት ነው።
የተናገረችው ዮኒ፣ ቪዲዮውን ግን ሙሉን አይታ
አድርጎ ስለ ክርስትና ከተሳደበ፣ ስለ ኢየሱስ ከተሳደበ፣ ስለ ማርያም፣ ስለ ስዕለ አድኖ የመሳሰሉትን ነገር አንብቦ ሙልጭ አድርጎ ከሰደበ በኋላ ያነበብኩት ነው ብለኝ አንተ ምን ትለኛለህ?
ያነበብኩት በዚህ በዚህ መረጃ መሰረት ነው። ይሄን የጻፈው
ወረቀት አሳየው። ዝም ብዬ ወረቀት አምጥቼ ያነበብኩት ነው ብዬ ጽሁፉን አምጥቼ አሳየውክ። ይህንን ወረቀት አይቼ ነው ያነበብኩት ብለህ ምንድን ነው መልስክ?
ይኸውልህ ልዩነቱን አየህ። አሁን የምትለኝ
No. No, no, no. No ዮኒ፣ እንደዛ አይደለም።
ለዮኒ የሚመልስለት ሰው ስላለ አስገቢው። ለዮኒ መልስለታለሁ እያለ ነው። ጎሽ የኔ ልጅ የሚለውን አስገቢው።
ማ?
ጎሽ የኔ ልጅ።
ፍትሐዊ ይሁን።
ጎሽ የኔ ልጅ የሚለውን።
ግን አሁንም ወደፊትም የምነግራችሁ የሆነ መጽሐፍ ላይ የሆነ ነገር እኔ አንብቤ ብመጣ መጽሐፉ የሚለው ይሄ ይሄ ነው ተብሎ የሚባለው ካለ እኔ አልጠይቅም። አሰይ አምጥታ የሆነ መጽሐፍ አንብባ ይሄ መጽሐፍ ላይ ያነበብኩት ነገር እንደዚህ ይላል ብትል ተጠያቂ አይደለችም።
No ዮኒ፣ ዮኒ፣ አሁንም ይኸውልህ በእናንተ ምሳሌ ሲሰጥህ ቀየርከው ነገሩን። እንደዛ አይደለም ዮኒ፣ እንድንግባባና አሁን እኮ ዮኒ አንተ እኔ ጋ የመጣኸው፣ ዮኒ አንተ እኔ ጋ የመጣኸው በስነ ስርዓት ተነጋግረን መፍትሄ ለማግኘት ነው አይደለም? ለወደፊቱ ማለት ነው። ከዚህ በኋላ ለምንሄደው እርምጃ በእኛም በኩል ስህተት ሲኖር ልንናገር፣ በእናንተም በኩል ስህተት ሲኖር ልናወርግ፣ ሃይማኖትን በተመለከተ ነገር ለዚህ እኮ ነው የመጣኸው አይደለም ዮኒ? አሁን ሃይማኖት ንጽጽር ልንሰራ አይደለም። ንጽጽር ውስጥ ከገባን በጣም ብዙ ነገሮችን ውስጥ እንገባለን ዮኒ፣ ንጽጽር ውስጥ ከገባን ማለት ነው። አሁን ይኸውልህ ወዴት እየሄድን ነው መሰለህ አካሄዳችን ማለት ነው። አሁን እሱ ምሳሌውን በእናንተ ሲያደርግ መጽሐፉ ላይ ከተጻፈ አልክ። እኔም ቅድም ስልህ የነበረው አንተ አሁን የተጻፈውን ያነበበችው እያልክ ነው ያለው። እቺ ልጅ የተጻፈን ሳይሆን ያነበበችው ነው። ይሄንን ነው ላስረዳ የምፈልገው። አንተ ይሄን ልልበት የቻልከውን ምክንያት ልንገርህ። ቪዲዮ ተልኮልሃል። ይቺ ልጅ ስድብ አይደለም የተሳደበችው፣ ነቢዩ መሐመድ ሲያደርጉት የነበረው እያለ ሐዲስ ቡኻሪ ሙስሊም እያለ የሚያወራ ልጅ የተናገረውን ቪዲዮ ስለደረሰህ ነው ልጅቷ ያነበበችው የተጻፈ ነው ያልከው ነው። አሁንም የነገርኩ ያለሁት ዮኒ ገብቶኛል እኮ፣ እኔ እኮ ላስረዳ የፈለኩት ይሄንን ያ አይደለም ዮኒ፣ ያ አይደለም። እሷ ያነበበችው የተጻፈን አይደለም። እራሱ ይሄ የሚያወራው ልጅ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ እምነቱ ሙሉ ያልሆነ ሰው ነው። ለምን መሰለ? ይሄንን አሁን የምነግርህ ነገር ማለት ነው።
ለምን እሱ ላይ አልተናደዳችሁም ታዲያ?
ቆይ ልንገርህ፣ ይሄን እየተናገርን ነው እኮ እኛ እኮ ሁሌ ቪዲዮ ላይ እኮ ይኸውልህ ቪዲዮዎች እልክልሃለሁ። እሱ የሚሰራቸው ስህተት መሆኑን የሚሰሩ ወንድሞች የሚሰሩትን ቪዲዮ እልክልሃለሁ።
ይጠይቀው ብለው አንድ ሰው በቪዲዮ ሲወጣ አላየሁም።
የለም። የት እንዳለ
አሲያ ላውራ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ዮኒ፣ ቅድም አሲያ መጨረሻ ላይ መጣሽ። ዮኒ ያየው አንዳንድ ከሙስሊም ውጭ ያሉ ሰዎች የሰሩትን ቪዲዮ ነው። መጨረሻ ላይ ግን ማሜ ነግሮታል በራሱ ሲመጣ እንዴት እንደሆነ። ዮኒ አሁን ትልቁ ነገር እስልምና ላይ ይሄን አይልም፣ ልጅቷ ያለችውን አይልም። ደግሞ ቁርአን ላይ ነው ያለችው።
እሷ ቁርአን ላይ ነው ያለችው። ቁርአን ላይ ደግሞ ጭራሽ የለም፣ ያለው ሀዲስ ላይ ነው ባለች። አሁን የማያጣላ ነገር መናገር
ያለው ሀዲስ ላይ ነው። Remember.
ሀዲስ ላይም ይሄ አይደለም ብሎሃል።
ቆይ ስማኝ፣
No፣ ሀዲስ ላይም ይሄ አይደለም ብሎሃል።
እኮ ቆይ ስማኝ፣
ይናገር። No፣ እየሰማሁት ነው። በደንብ ንገረኝ። ሀዲስ ላይ ይሄ ጉዳይ አለ።
አንዴ ልንገርህ፣ ስማኝ፣ በደንብ ስማኝ።
ቃልም
ያለውም እንደዚህ አይደለም። ለምሳሌ ልጅቷ እንዲህ ብትል ስህተት አይሆንም ነበር። ረሱል አለይሂ ሰላቱ ወሰላም የእናንተ ነቢይ የ9 ዓመት ልጅን አግብተዋል ብትል ስህተት አይሆንም አለ። ያለችው ምንድን ነው? ለአንድ ባለትዳር እንኳን ዮኒ በኢትዮጵያ ሕግ ባለትዳር ሆነህ ዮኒ እከሌን የምትባል በሕግ ያገባሃትን ሚስት አንዱ መጥቶ ዮኒ እከሌን ደፍሯታል ብሎ ቢናገር ፍርድ ቤት ሄደህ ሚስቴን ደፈራት ብሎ አለ ብትል በዚህ እንኳን በግለሰብ ደረጃ እንኳን ያስጠይቃል። ለምን? ህጋዊ ሚስትህ ናት፣ በህግ ነው ያገባሃት ወይ በተክሊል ነው ያገባሃት። እሷ ያለችው የተናገረችበት tone ኑም ልክ አይደለም። የመጀመሪያ። ሁለተኛ ደግሞ እንኳን ለነብይ፣ እኔ አሁን ለነብይ አይደለም በጣም በህጋዊ ላገባ ወንድ እንኳን እንደዛ አልልም። አንተ የሰማኸው ያኛውን side ስለሆነ ነው። መጽሐፉ ላይ አይልም። ልክ እሷ ያለችውን አይልም። ሁለተኛ ደግሞ የልጁን አምጥተሃል። ልጁ እንኳን እንደ እሷ እንዳለችው አይደለም ያለው። እሱም ስህተት ቢሆን ያለው እሱ ያገባ ነው ያለው። ልጁ እንኳን እሷ እኮ ያለችው ግባና እየው አንድ ነብይ ከምትለው ወይም ነብይ ነው ብሎ የትኛውም እምነት ከሚያከብረው ነብዬ ነው መልእክተኛዬ ነው ከሚለው ብሎ ከሚያከብረው እንትን የማይጠበቅን ስብዕና ነው የሰጠችው። ከስድብም ስድብ እኮ ይሻላል አንዳንዴ፣ እናት አፈር ትብላ እናት እንዲህ ትሁን ምናምን ይሻላል። በጣም በሚያዋርድ ሁኔታ ነው። ሌላ አንድ ነገር በጣም የሚገርመኝን ነገር ልናገር አሲያ፣ ብዙ ሰዎች አረብ ሀገር ነው ያለችው ኢትዮጵያ ሄዳ የነጃትም ጊዜ ብዙ ነገር ሲባል ሰምቻለሁ። እኔ አንድ ነገር ልጠይቅ። ለምሳሌ አንድ አሜሪካዊ ኢትዮጵያ ይመጣና አንድ ኢትዮጵያ የሆነን ወንድ ቢደፍር፣ ግብረሰዶም ቢያደርገው በአሜሪካ ሕግ ቢጠየቅ shame አይደለም፣ ነውር አይደለም፣ ሕጉም ይፈቅድለታል። በኢትዮጵያ ሕግ ግን ነውር ነው።
አይፈቅድም።
ወንድ ለወንድ መጋባት ይችላል። አሜሪካ ስራ አይደለም።
መጋባት ይችላል። መድፈር እና መጋባት ይለያያል።
በቃ አደረጉ።
እችን ያዛት፣ እችን ያዛት ዮኒ፣ ዮኒ እችን ያዛት። መጋባትና መደፈር ልዩነቱ ነው ያዘው።
እሱንም ያዝልኝ። በዛው ደግሞ okay በፍቃድ ወንድ ለወንድ ቢያደርግ በኢትዮጵያ ሕግ ይቀጣበታል። አሜሪካ ግን አይቀጣም። ስለዚህ ይሄ አሜሪካዊ በአሜሪካ ሕግ መብቱን ነው ያደረገው። በኢትዮጵያ ሕግ ግን ወንጀል ነው የሰራው። ይቺ ልጅ ምናልባት በኢትዮጵያ ሕግ normal ሊሆን ይችላል። በእነሱ ሕግ ግን ስህተት ነው። ያለችበት ሀገር ባለችበት ሀገር ሕግ እንጂ የምትቀጣው በኢትዮጵያ ሕግ አይደለም የምትቀጣው። ያለችበትን ሀገር እስከ ኖረች ድረስ አንተ አሜሪካ ስትኖር አሜሪካ የምትፈቅድልህን ታደርጋለህ፣ የምትከለክልህን ትከለከላለህ። አላደርግም ካልክ ኢትዮጵያ ይሁንክ አሜሪካ ይሁንክ እስር ቤት ትወረወራለህ። ይሄ ያለ ነገር ነው። ስለዚህ እንትኖቹን አኔ ከዛ ግን ሻል የሚለው ምንድን ነው? ሁላችንም ከወገንተኝነት ብንወጣ ኢትዮጵያ ያላት ችግር በጣም በቂ ነው። በጣም በቂ ችግር አለን። በጣም የሚያገዳድሉን ነገሮች ብዙ አሉን። በቂ ነው። ከበቂም አልፏል። አክብረኝ፣ ሙሴም በእምነቱ ሙሳም በእምነቱ ይኑር። መከባበር ማለት ግን እመነኝ አይደለም። የሆነ አንድ ታሪክ ላስታውስህ፣ ታስታውስ ከሆነ ኢትዮጵያ ቴሌቪዥን ላይ ለምሳሌ የገና በዓል ሲከበር እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሳችሁ ይባላል። አንድ ቀን ግን አንድ የኛ አሊም ስለ ቁርአን ወጥቶ ስለ ኢሳ ነብይነት ሲነገር ህዝቡ ሁሉ ተንጫጫ። እኛም ግብር እንከፍላለን፣ ያም ግብር ይከፍላል። እንዲህ የሚያከባብረን አብሮን የሚያኗኑረን ብዙ ነገሮች አሉ፣ ብዙ እሴቶች አሉ፣ ብዙ ባህሎች አሉ። እዛ ላይ ትኩረት እንስጥ። አክብረኝ ላክብርህ፣ ምንም አይጎዳም። አትድረስብኝ አልድረስብህ፣ ያ ነው የሚሻለው። አለበለዛ ግን ሁላችንም በስሜት እየተነዳን በተለይ የእምነት አባቶች ሌላ ችግር አናምጣ። ጦርነቱ የሚነሳ በበርዶ ጦርነት በዚህ ጦርነት የሚነሳው ነው።
ዮኒ
ኢትዮጵያ ምንም አይጠቅምም።
ዮኒ እኔ በጣም ያዘንኩበትን ነገር ልንገርህ። ማለት አሁን እኔ ከአንተ ጋር እንግባባለን፣ ሃይማኖታችን የተለያየ ነው። እውነቴን ነው የምልህ። በጣም አሁን ከብዙዎቹ የምሰማው ማለት ነው የነቢዩ መሐመድ ሰለላሁ ተዓላ ዐለይሂ ወሰለም አሁን እሷ አንተ አሁን የተጻፈን ነው እያልክ በጣም አቅልለህ የምትናገረው ደፍረው ሴሰኛ ዝሙተኛ ማለት በጣም የሚያሙ አንተ ልጅህ ወይ ሚስትህ ልትባል የማትፈልገውን፣ እኔ ልጄ ወይ እናቴ ልትባል የማልፈልገውን ወይ አባትህ ሊባል የማይፈልገውን ለ personally እንኳን ማለት ነው እኛ ህይወታችንን ለምንሰጣቸው ነቢይ ሰለላሁ ተዓላ ዐለይሂ ወሰለም ተጠቅመው ማለት ነው። አሁን አንተ ቅልል አድርገኸው ዮኒ የተጻፈን ነው ስትል የተጻፈውን እንኳን ሳታይ ማለት ነው። አንተ አሁን አንድ ሰው እንዲህ ሲል ሰምቻለሁኝ ይሄ እናንተ ላይ ተጽፏል እንዲህ አሲያ ብትለኝ ጥያቄ ይሆናል። አንተ ግን ልክ ራስህ ያነበብከው ይመስል በእስልምና ላይ ቅጥፈት የሚሰሩ ሰዎች እንዳሉ ታውቃለህ። እናንተ አሁን ኦርቶዶክስ ላይ ማለት ነው ከሌላ ሃይማኖት ተከታዮች እናንተ ላይ ቅጥፈት ይሰራሉ እያላችሁ የምትላቸው ሰዎች አሉ አይደለም እንዴ? እስልምና ላይ እንደዛው ሙስሊም ነን እያሉ እስልምና ላይ ያልተጻፈው የማይተረጎመው ተፍሲር ማለት ዮኒ እኔ ቢስሚላህ ራህማን ራሂምን በአጭሩ ተርጉሚ ብትለኝ በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው እልሃለሁ በአጭሩ። ይሄንን ግን ቁጭ ብለን እኔ እናንተ እንኳን ማለት ነው ሙሉ ተፍሲሩን እንየው ቢባል ትርጉሙን ማለት ነው ትርጉሙን እንየው ቢባል 2 ሰዓት በላይ እንቀመጣለን። ይቺን አሁን እኔ በአፌ ይቺን ብዬ አልኩህን ማለት ነው። ቁርአንም እንደዛው ነው። ቁርአን እንደዛው ነው። በጣም ብዙ እስልምናን እናውቃለን እያሉ ኢማማታ እያደረጉ ቁርአንን ሼክ ነን መስጊድ ነበርን አሰጋጅ ነበርን እያሉ simple ኡ የእኔ የ2 ዓመት ልጅ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ የሚባለውን ሁሉም ሰው የሚችለውን የማያውቁ ሰዎች እስልምና ውስጥ እየገቡ የሚናገሩ አሉ። የእነሱን ንግግር ይዘህ የተጻፈ ነው ያነበበችው ስትል እውነት ያማል። ሊሆን እንዲህ አይልም እንዲ አሲያ ብለህ ብትጠይቀኝ፣ አሲያ እንዲህ አይልም እንዴ እናንተ ላይ ብለህ ብትጠይቀኝ I will answer.
የተጻፈ አነበበች ማለት ትክክል ተናገረች ማለት አይደለም። I didn't say that ትክክል ነው አላልኩም። የጻፈው ነው መጠየቅ ያለበት። እኔ አሁን ስለ እኔ የሆነ ነገር መጥቶ
አንተ እኮ የተጻፈውን ልትል የሚገባህ ዮኒ
የተጻፈ አላነበበችማ፣ የተጻፈው የለም።
የተጻፈው የምትለው ዮኒ አንተ አሁን ያ ተጻፈ የተባለውን እራስህ ከፍተህ አንብበኸው ቢሆን ማለት ነው። አሲ እኔ እኮ አንብቤዋለሁ ወይ? Okay, I'm coming, I'm coming. ጩጬ ናት። ይኸውልህ አሁን የተጻፈውን አንተ አንብበኸው ከሆነ አሲያ እንዲህ እንዲህ ቦታ ላይ እንዲህ እንዲህ ቦታ ላይ እኔ አንብቤዋለሁ፣ ይሄ ማለት ምን ማለት ነው ብለህ ብትጠይቀኝ ነው እኮ አይደለም ልትልም የሚገባው ዮኒ። ምክንያቱም እኔ ነኝ በዛ ማምነው፣ አንተ አይደለም የምታምነው። አየኸዋ አየኸው አይደለም? ይሄ ማለት ምን ማለት ነው አሲያ ብለህ ብትጠይቀኝ I will explain that አንተ ነህ ያነበብከው። በእስልምና ላይ ግን ጥላቻን የሚያደርጉትን ሰዎች ይዘህ እንዲህ አሉ ካልክ በኦርቶዶክስ ላይ አሁን ብዙ ሰዎች እያመጡ አደባባይ ላይ የምናየው አለ አይደለም? እነሱ የሚሉትን በሙሉ ትክክል ነው እንዲህ ብለዋችኋል እኮ እያልኩ እኔ ላስተምረው ማለት ነው ዮኒ፣ ላስተምረው ማለት ነው። ባጭሩ መጣሁ አንዴ check
እሺ፣ አይ go ahead፣ እኛ መነጋገር
Okay፣ እዚህ ላይ ደግሞ በተጨማሪ የምሰጥ ማለት የተጻፈ ነው ሲባል ሃይማኖት ላይ እንደተቀመጠ አድርጎ መዋሸትም እኮ ክልክል ነው። በቁርአን ላይ የሌለ ነገር ቁርአን ላይ አለ ብሎ መናገር ውሸት እኮ ነው፣ ሊሆን አይቻልም። ሰው ማለት የተጻፈ የሚያነብ ከሆነ በመጀመሪያ ደረጃ ያንን ከመናገሩ በፊት ይሄ የተናገረው ነገር ትክክል ነው ወይ አይደለም ብሎ ማረጋገጥ ያስፈልጋል። ይሰማል?
ይሰማል።
ይሰማል።
ስልክ ገብቶ ስለነበረ ነው። Anyway ማንም ሰው ከመና sorry በቃ እያስተጋባ ነው። አንተ ያስመጣ አስገባኛል።
Okay። ስለዚህ ሌሎቻችሁ የምትናገሩት ካለ ላዳምጣችሁና እኔም መልሱን ሰጣለሁ።
ዮኒ፣ የተጻፈ ማለት ለምሳሌ አንድ ትምህርት ላይ እየተማርክ የተጻፈ ማለት መጽሐፉ ላይ ያለው ራሱ መሆን አለበት አይደለ? በራሱ ከዛ ነገር
አሳስተው የሚጽፉ እንዳሉ ግን ታውቃለህ።
No, አሀ ይሄ የእምነት ጉዳይ ነው። እምነት ጉዳይ ከሆነ የተጻፈውን ነገር ነው ያነበበችው አልክ። የተጻፈው ከሆነ ትክክለኛ መሆን ነበረበት፣ ግን የተጻፈውን አይደለም። ሁለተኛ ነገር ደግሞ ለምሳሌ explain የምታደርግበት ነገር አለ። Religion ሲሆን፣ የ spiritual ነገር ሲሆን ያንተም ይሁን የኔም ይሁን የማስረዳበት tone አለ።
Thank you። አሁን እኮ እልህ ተገባብተው ነው፣ የእልህ መልስ ነው የተመለሰው። እስከ ዛሬ እቺ ልጅ በሙስሊም እምነት ላይ አንዳችም ነገር ሰርታ አታውቅም። በመጥፎ አንስታ አታውቅም። በመጥፎ ሰርታ አታውቅም። ክፉ ነገር ብላ አታውቅም። የሙስሊምን እምነት ተናግራ የምታውቅ ልጅ አይደለችም።
አንተ አሁን የመለሰችው መልስ መልሱ እሺ መልሱ
የመለሰችው ለአስያ ነው። ትክክል ነው አይደለም? እናንተ